ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ ያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን አስደምጣችሁ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ ባጣዬ ባደረገው ደፈጣ ጥቃት በአገዛዙ ሰራዊት ላይ ከፍተኛ ኪሳራን አድርሷል። ከግንባር መረጃውን ይዘናል። ለሚሊሻ አድማ ብተናና ፖሊስ ሰራዊት አባላት ከአርበኛ ዘመነ ካሴ የተላለፈ አስቸኳይ ጥሪ ያለ፣ ይህንንም ትሰሙታላችሁ። ከሰሞኑ በተለያዩ አካባቢዎች በደረሰበት ምት እየተፍረከረከ የሚገኘው የአብይ ቡድን ስልጣን አስጠባቂ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለ ይገኛል። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎችን የምናርሳችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ ባጣዬ ባደረገው ደፈጣ ኦራልና ፓትሮልን አቃጥሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና በኤፍራታና ግድም ወረዳ አጣዬ አካባቢ አንጎበር ወታጋ በተባለ ልዩ ቦታ የብርሃኑ ጁላ ዙፋን አስጠባቂ ሰራዊት የሰራዊት ቅይር እያደረገ ባለበት ጊዜ በአስማረ ዳኜ ሻለቃ ጥቃት ተፈጽሞበታል። የብርሃኑ ጁላ ዙፋን አስጠባቂ የመከላከያ ሰራዊት የኃይል ለውጥ እንደሚያደርጉ መረጃ የደረሳቸው የአስማረ ዳኜ ሻለቃ ባደረጉት ደፈጣ አንድ ኦራልና አንድ ፓትሮል በማቃጠል ሶስት የመከላከያ ሰራዊት እስከ ወዲያኛው በመሸኘትና ከአራት በላይ በማቁሰል ጀብድ ፈጽመዋል። በሻለቃው የተፈጸመበትን ምት መቋቋም የተሳነው የብርሃኑ ጁላ ዙፋን አስጠባቂ ሰራዊት በሶስት አቅጣጫ ተጨማሪ ሻለቃዎችን በማስገባት በሞርተርና በዲሽቃ ያደረገው ጥቃት ሳይሳካለት ወደኋላ ለመመለስ ተገደዋል። የአስማረ ዳኜ ሻለቃ ለደፈጣ የተጠቀመበት ቦታ ለወገን ጦር ምቹ ስለነበር የጠላት መልሶ ማጥቃት ፍሬ አልባ ሆኗል። በዚህ የደፈጣ ውጊያ የፋኖ ኃይል ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታ ኦፕሬሽኑ ተሳክቶ ተመልሷል። ለሚሊሻ፣ ለአድማ ብተናና ለፖሊስ ሰራዊት አባላት በሙሉ ከአርበኛ ዘመነ ካሴ የተላለፈ አስቸኳይ ጥሪ። የአብይ አህመድ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ እገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጄኔራሎቹ ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂክ፣ ለብርድ ያላዞርናቸው ሰፈር፣ ለልመና ያላስረግጥናቸው ሀገር የለም። አንቱ በሚሏቸው ጄኔራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችን የራሱን ጄኔራሎችን እንዲወልድ አድርገነዋል። በጄኔራሎቹ በኩል ከ2 ዓመት በላይ የሞከርነውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮው የተለየ ዘመቻ ሰይሞ መምጣቱንም ጄኔራሎች ሳይሆን ራሱ አብይ በቀጥታ ስለሚመራው ኑረዋል። ለዚህም ሲባል የሰበር ዜና አቅራቢያ የሚዲያና የኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክነዋል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎችን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶች ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምረዋል። በተለይም ከቅርብ ጊዜ ወዲህ የሚሊሻ፣ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ ተብዬው የአብይ አረመኔ ኃይል እንኳን ጎናችሁ ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቅ ለአብይ በሌላ መስክ የተገኘ ትልቅ ድሉ ነው። ምክንያቱም አማራ ናችሁ። ስለሆነም እናንተንም አለቆቻችሁንም ይጠላችኋል። እና አብይና ሽመልስ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታቸው ነው። ይህ ጀርባችሁን ገልጾ እያስገደላችሁ ያለ መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይም ሙሉ በሙሉ ይደመሰሳል ወይ ሙሉ በሙሉ ይፈርሳል ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁ? ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቆራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ፣ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አረመኔ በአገዛዝ በጋራ እንድንታገል ጥሪ እናቀርባለን። ወገኖቻችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁ ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረት የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበት ምቹ መንገድ ያመቻቸን መሆኑን እናሳውቃለን ብለዋል አርበኛው። በሌላኛው የግንባር መረጃችን ከሰሞኑ በተለያዩ አካባቢዎች በደረሰበት ምት እየተፍረከረከ የሚገኘው የአብይ ቡድን ስልጣን አስጠባቂ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለ ይገኛል። በተለይ በአንደኛ ሜጀር ጄኔራል ውባንተ አባተ ኮር፣ አራተኛ ደጃዝማች ኮርና ሶስተኛ ራስ አሞራው ውብነህ ኮር ስር የተደራጁ ክፍለ ጦሮች እየከዳ ፈርሶ የሚመጣውን ኃይል እየተቀበሉ ይገኛሉ። ባለፉት 5 ቀናት ብቻ ከካምፓቸው አገዛዙን እየከዱ የኮበለሉ የአድማ ብተና ሚሊሻና ራሱን መከላከያ ብሎ የሚጠራው ታጣቂ አካል የነበሩ ከ80 በላይ የሚሆኑ ወደ ሰራዊታችን የደረሱ ሲሆን መታገል የሚችሉትን ለትግል የማዘጋጀት ስራ ሲሰራ ቀሪዎችን ከቤተሰቦቻቸው እንዲቀላቀሉ ድጋፍ ተደርጎላቸዋልም ብለዋል። በሌላኛው ዞብላምባ ክፍለ ጦር ስድስተኛ ሻለቃ ጉባላፍቶ ወረዳ ላይ ታላቅ ጀብድ ፈጽመው ድል ተጎናጽፈዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ ሻለቃ ጉባላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰንቦ ላይ የአገዛዙ ዙፋን ጠባቂ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታ ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽመው ድል ተጎናጽፈዋል። ጉባላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ የአገዛዙ ኃይል ብሬን፣ ስናይፐር፣ ክላሽና ቦምብ እንደ በረዶ ዘንቦበት በርካታ ኃይሉን ሙትና ቁስለኛ ሆኖ ሽንፈቱን ተከናንቦ ወደ መጣበት ወልዲያ ከተማ ተመልሰዋል። በዚህ ድንቅ ተጋድሎ በሰራዊታችን በርካታ ኃይሉን ያጣው ብልጽግና መንግስት ሰራዊት የተለመደውን የበቀል ጥይቱን ወደ ህዝብ በመተኮስ መርጦ ከተማ ላይ አንድ ህጻን ልጅ በአሰቃቂ ሁኔታ መረሸኑ ተሰምተዋል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ዩክሬን ከሩሲያ ጋር አዲስ ዙር ውይይት እንዲደረግ ትፈልጋለች። ዩክሬን ባለፈው ወር የተቋረጠውን ድርድር እንደገና ለመጀመር በማቀድ ከሩሲያ ጋር አዲስ የሰላም ድርድር እንዲካሄድ ሀሳብ ማቅረቧን ፕሬዚዳንት ዘለንስኪ ተናገሩ። ከፍተኛ የደህንነት ባለስልጣን የሆኑት ሩስቴም ኡሜሮቭ በሚቀጥለው ሳምንት ከሩሲያ አቻቸው ጋር ለመገናኘት ጥያቄ አቅርበዋል። ዘለንስኪ ትናንት ምሽት ባደረጉት ንግግር በዚህ ድርድር የተኩስ አቁም ስምምነት ላይ ለመድረስ ሁሉም ነገር መደረግ ይኖርበታል። ዘለንስኪ ከሩሲያው ፑቲን ጋር ፊት ለፊት ለመገናኘት ያላቸውን ዝግጁነት በድጋሚ አረጋግጠዋል። በመሪዎች ደረጃ የሚደረግ ስብሰባ ሰላምን በትክክል ለማረጋገጥ አስፈላጊ ነው ብለዋል። ይህ ምክረ ሀሳብ የመጣው ሩሲያ ሌላ ሰፊ የአየር ድብደባ ጥቃት ከፈጸመችና የሶስት ሰዎች ሕይወት ካለፈ በኋላ ነው። ከአርብ ምሽት እስከ ቅዳሜ ድረስ ባሉት ጊዜያት 10 የዩክሬን ክልሎችና በርካታ ከተሞች በሩሲያ የአየር ድብደባ እንደተፈጸመባቸው ዘለንስኪ ተናግረዋል። የዩክሬን ጦር ከ340 በላይ ፈንጂዎችና አነስተኛ ሰው አልባ አውሮፕላኖች እንዲሁም 35 ክሩዝና ባላስቲክ ሚሳይሎች ጥቅም ላይ የዋሉ ሲሆን አብዛኞቹ መክተናቸዋል ብለዋል። በዚህ ሳምንት መጀመሪያ ላይ ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ በኔቶ ሀገራት በኩል ወደ ዩክሬን ከፍተኛ የጦር መሳሪያ እንደምትልክ ገልጸው ጦርነቱን በ50 ቀናት ውስጥ ለማቆም ስምምነት ላይ ካልተደረሰ ሩሲያ ላይ ከፍተኛ ታሪፍ እንደሚጥሉ አስፈራርተዋል። ትራምፕ ባስቀመጡት ቀነ ገደብ ውስጥ ሩሲያ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀሪዎቹ የሩሲያ የንግድ አጋሮች ላይ 100% ሁለተኛ ደረጃ ታሪፍ እንደሚጥሉ አስጠንቅቀዋል። በሞስኮና በኪየቭ መካከል በኢስታንቡል የተካሄደው ሁለት ዙር ውይይት ሀገራቱ የተኩስ አቁም ስምምነት ላይ እንዲደርሱ ማድረግ አልተቻለም። ነገር ግን በጦርነቱ የተገደሉት ወታደሮች አስክሬን ለመመለስ እንዲሁም በርካታ ቁጥር ያላቸው ምርኮኞችን ለመለዋወጥ ተስማምተዋል። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻ ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ዳግም ያለ ቅድመ ሁኔታ የተኩስ አቁም እንዲደረግ የሚለውን ሀሳብ ውድቅ ማድረጓን ተናግረዋል። ኪየቭና የአውሮፓ አጋሮች እንዲሁም አሜሪካ የሚፈልጉትን ያለምንም የቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ ነው። ሩሲያ በበኩሏ ዩክሬን ተጨማሪ ግዛት እንድትሰጣትና ሁሉንም የምዕራባውያን ወታደራዊ ድጋፍ መቀበል እንድታቆም ጠይቃለች። በወቅቱ ዘለንስኪ ሞስኮን ቀጣዩ ስብሰባ ውጤት አልባ እንዲሆን የተቻለው ሁሉ እያደረገች ነው ሲል ወንጅለዋታል። የሩሲያው ፕሬዚዳንት ፑቲን ዩክሬን የወረሩት እንደ አውሮፓውያኑ አቆጣጠር በየካቲት 2022 ነበር። ሩሲያ አሁን እንደ አውሮፓውያኑ አቆጣጠር በ2014 በኃይል የያዘቻቸውን ደቡባዊ ክሪሚያን ጨምሮ 20% የሚሆነው የዩክሬን ግዛትን ትቆጣጠራለች። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።